ሰላም፣ እንዴት ናችሁ? ይህ ሴማ ኢንተርቴንመንት ነው። የተለያዩ አዝናኝ፣ አስተማሪ እንዲሁም አስቂኝ የሆኑ የፍቅር ታሪኮችንን፣ ትረካዎችንና ድርሰቶችን በዚህ YouTube channel አቀርብላችኋለሁ። ሁልጊዜም አብራችሁኝ ቆዩ። Like፣ share እና subscribe በማድረግ አግዙኝ። አመሰግናለሁ። ሚስቴን አከሸፏት ከአሌክስ አብርሃም። አብርሃም አቤት። እና ለዚች ተልካሻ ምክንያት ብለህ ነው ሚስቴን ልፍታ የምትለው ስትል ዳኛዋ ጠየቀች። እዩት እንግዲህ ክብርት ዳኛዋ ቋጥኝ ሴትነቷ ተንዶ ሕዝብና መንግስት በአደራ የሰጣትን የዳኝነት ኃላፊነቷን ሲጫንባት፣ እስቲ አሁን ችሎት ላይ የቀረበን የአመልካችን ብሶት ተልካሻ ብሎ ማጣጣል ተገቢ ነው? አይ መብቴማ ሊከበር ይገባል። ያ ሌባ ትዝ አለኝ። አንዱ ልማደኛ ሌባ ነው አሉ። ለሰባተኛ ጊዜ ስልክ ነጥቆ ሊያመልጥ ሲሞክር ተይዞ ፍርድ ቤት ይቀርባል። ታዲያ ዳኛው በብስጭት አንተ ልክስክስ ዛሬም እንደገና ሰርቀህ መጣህ ቢሉት ሌባው ኮስተር ብሎ ክቡር ዳኛ እንዲህማ ይዝለፉኝ፣ ደንበኛ ክቡር ነው አለ አሉ። እውነቱን ነው፣ ደንበኛ መከበር አለበት። የግድ ጉዳይ እንዲካበድ ሚስቴን ከሌላ ወንድ ጋር አልጋ ላይ ማግኘት አሊያም በገጀራ ጨፍጭፊያት ፍርድ ቤት መቆም ነበረብኝ እንዴ? ለምን ምክንያታችንን ያናንቃሉ? ምክንያቴን ያቀል ዘንድ የማንን ምክንያት ማን በትከሻው ተሸክሞ መዝኖታል? ደግሞ ስንት ጊዜ ነው ለዚች ዳኛ ስለ ጉዳዩ የምነግራት? ከዚህ በፊትም ደጋግማ ጠይቃኝ ደጋግሜ ይመልሻለሁ። አይ ምክንያቱ ለእኔ ከበቂ በላይ ነው ክቡርት ዳኛ ስል በትህትና ተልካሻ ብላ ያናናቀችውን ምክንያት ሚስቴን ለመፍታት በቂ መሆኑን ለማረጋገጥ ሞከርኩ። እዚህ ጋር ክብርት የሚለው ቃል ከብረት የተሰራ ይመስል አፌ ላይ ከበደኝ። እኮ ሚስቴ ካለ ፍቃዴ ጸጉሯን ተቆረጠች ብለህ የፍች ጥያቄ ይዘህ ፍርድ ቤት ድረስ መጣህ አለች ዳኛዋ አሁንም ተገርማ። አስገረማት። አዎ ስል ኮስተር ብዬ መለስኩ። ዳኛዋም ዝም፣ ችሎቱም ዝም። ሁሉም ሰው እንደ እብድ እየተመለከተኝ ነበር። ዳኛዋ እንደ ዳኛ ብቻ ሳይሆን እንደ ሴት መናገር ጀመረች። የጾታዋን ወግ፣ ስልችት ያለኝን ዝባዝንኬ የሞራል ወግ። ስም አብርሃም፣ ባለቤትህ እኮ ሕፃን ልጅ አይደለችም። የሚጠቅምና የሚጎዳትን ነገር በሚገባ ራሷ ታውቃለች። ስትቆም ስትቀመጥ አንተን ማስፈቀድ የለባትም። ምንም እንኳን ባሏ ብትሆንም ያገባሃት በባርነት ልትገዛትና ያንተን ብቻ ፍላጎት ልትጭንባት አይደለም። ይህ ዘመናዊ አስተሳሰብም አይደለም። አንተ ወጣት ነህ፣ የተማርክ የከተማ ልጅ ነህ። በመቻቻልና በመተሳሰብ እንዲሁም አንደኛችሁ የአንደኛችሁን ፍላጎት በመረዳዳት ትዳራችሁን አክብራችሁ በለው። ሰውነቷ በልህ እየተንቀጠቀጠ ምክር ይሁን ግሳጼ ያለየለት ንግግሯን አንተረተረችው። አሁን ክብርት ዳኛ የተናገሩት ነገር እንዲሁ ከላይ ሲታይ ትክክል ይመስላል። ግን ይህ ሁሉ ዝባዝንኬ በፍትሐ ብሔርም በወንጀለኛም በቤተሰብ ሕግ ላይም በቀጥታ እየሰፈረ አይመስለኝም። ችሎት ውስጥ ሳይሆን የእኛ ሰፈር የሴቶች እድር ውስጥ የቆምኩ ነው የመሰለኝ። ለነገሩ ዳኛዋ ሴት በመሆኗ ሲጀመርም ፈርቼ ነበር። በኋላ ሳስበው ሙያ መቼ ጾታ የለውም፣ ሴት ዳኛ እንጂ ሴት ዳኝነት የለም፣ ሴት ሐኪም እንጂ ሴት ሕክምና የለም። ቢሆንም ጾታው ሙያው ላይ የሚያሳርፈው የራሱ ተጽዕኖ ይኖራል። ልክ እንደዚች ዳኛ ደግሞ ሚስት ሕፃን አይደለችም ትላለች እንዴ? ምነው ችሎቱን የሕፃን ችሎት አደረገችው? ሴት በዛ ጎመን ጠነዛ ብዬ ተረትኩ። የተረቱ አንድምታ እኮ ስለ ሴት አይደለም። ብዙ አዋቂ ሲበዛ ሁሉም ጉዳዩን በራሱ እውቀት ልክ እየተረጎመ በቀላሉ ሊሰራ የሚችለውን ነገር ማክረም ይከተላል ለማለት ነው። እንኳንም ተረትኩ። ችሎቱን የሞሉት ሴቶች ናቸው፣ ሚስቴን ጨምሮ። ሚስቴ ስል እንዴት እንደሚቀፈኝ። እስቲ አሁን ባለቤትህ እኮ ሕፃን ልጅ አይደለችም፣ የሚጠቅምና የሚጎዳትን ነገር በሚገባ ራሷ ታውቃለች ማለት ይሄ ምን የሚሉት ከንቱ ንግግር ነው? አንዲት ሴት ለራሷ ይጠቅመኛል ያለችውን ማወቅ በቃ ሙሉነት ይመስላችኋል። ይሄ እኮ ነው የዘመኑ ችግር። ለራሴ አውቃለሁ የሚሉት የማይረባ መኮፈስ። ለራሴ የሚጠቅመኝን እኔ ያውቃለሁ ማለት የትዳር አጋርን ፍላጎት ካላገናዘበ ምኑን ትዳር ሆኖ? ሕፃን ልጅ አይደለሁም፣ የሚጠቅመኝን እኔ ያውቃለሁ ብዬ የፈለግኩበት ባድር ሚስቴ ደስ ይላታል? የሚጠቅመኝን እኔ ያውቃለሁ ብዬ ጸጉሬን ሳላበጥር ጥርሴን ሳልቦርሽ ብወጣ ሚስቴ ዝም ትላለች? የሚጠቅመኝን እኔ ያውቃለሁ ብዬ የጨርቅ ሱሬን እንደ ጌሾ ካልሲ ውስጥ ጠቅጥቄው ብወጣ ሚስቴ ዝም ትላለች? በተራ እሽኮለሌና የሞራል ጩኸት ፍቅር ጸንቶ የሚቆም ሊያስመስሉት ሲቀባጥሩ ይገርሙኛል። ይሄ እኮ ሁሉም ሴቶች ከሰውነት መንበር የተገፈተሩ ሲመስላቸው ጨምድደው እንዳይወድቁ የሚንጠለጠሉበት የተረት ገመድ ነው። ትዳር ማለት ራስን ማወቅ ብቻ አይደለም፣ የትዳር አጋርንም ጠንቅቆ ለማወቅ መሞከር ነው። የራስን ፍላጎት ብቻ አንጠልጥሎ ትዳር የለም። እንደዛማ ከሆነ ሁሉም በየራሱ የእውቀትና የፍላጎት አጥር ውስጥ ከመሸገ ምን አብሮነት አስፈለገ?
ይሄ ነው እውነቱ። ክብርት ዳኛ ያሉት ነገር ከኔ ጉዳይ ጋር አይገናኝም። እኔ ሚስቴ ጸጉሯን በአጭሩ ስለተቆረጠች ሕፃን ናት አልወጣኝም። እኔ ጸጉሯን በመቆረጧ መፋታት እፈልጋለሁ፣ ከእርሷ ጋር መኖር አልፈልግም ነው እያልኩ ያለሁት። ቀድሜ ጸጉሯን እንዳትቆረጥ ነግሬያት ነበር። የራሷን ምርጫ ተከትላለች። እኔም የራሴን ምርጫ እከተላለሁ። ደግሞስ የቤተሰብ ሕጉ ሚስትን ለመፍታት የግድ ምክንያት መቅረብ አለበት ይላል አይልም። አንድ ሰው መፋታት ከፈለገ በቃ ይፋታል። ስለዚህ ክቡር ፍርድ ቤቱ ጥያቄን በመቀበል ፍቺውን እንዲያጸድቅልኝ በማክበር እጠይቃለሁ አልኩ። ለመሆኑ ስትፋቱ ያላችሁን ንብረት እኩል እንደምትካፈሉ ገብቶሃል? እረ በሙሉ ትውሰድ ብቻ እንፋታ አልኩ በምሬት የተንገሸገሽኩ። ሚስቴ ፌቨን ከኋላ ስታለቅስ ስትነፋረቅ ነው እንጂ ይሰማኛል። ጩኸቴን ቀማችኝ። ማልቀስ የሚያምርብኝስ እኔ። ነጋቸውን የፍቅርና መከባበር ባህር ከፊታቸው ተዘርግቶ መለቃለቅን ይንቁና እንግዲህ ነገር ከእጃቸው ሲያፈተልክ በራሳቸው እንባ የጨው ባህር ሰርተው ነፍሳቸውን ይዘፈዝፋሉ። እንባቸውን ገድበው ቁጭት ያመንጩበት እዛው። እንዴት እንደጠላኋት! የአባቴንም ገዳይ እንዲህ አልጠላ። ዳኛዋ በትኩረት ተመለከተች፣ እኔም በትኩረት ተመለከትኳት። ጸጉሯ ባጭሩ ተቆርጦ ደማቅ ወርቃማ ቀለም ተቀብቷል። ልክ እንደ ሚስቴ ወርቃማ ቀለም ውስጥ ነክረው ያወጡት ቡርሽ ነው የምትመስለው። ፊቷ ላይ ልክ የሌለው ጥላቻ ይንቀለቀላል። ጠላች አልጠላችኝ በሕግ እንጂ በፍቅር አትፈርድ። ድሮስ ሕግ አይጠላኝ። ጠረጴዛው ላይ በተቀመጠው መዶሻ አናቴን ብትፈጠርቀው ደስታዋ። እረ ጎበዝ! እኔ ስለ ሚስቴ ጸጉር ማጠር ሳውራ ለካስ ዳኛዋ ስለ ራሷም ጸጉር ነው የምትሟገተኝ። ግን ሕግ ነውና እንደምንም ብስጭቷን ዋጥ አድርጋ ጉዳዩን በሌላ ጊዜ ለማየት ቀጠሮ ሰጠችን። ሶስተኛ ቀጠሮ መሆኑ ነው። ቆይ ይቺ ሴትዮ በቀጠሮ ብዛት የሚስቴ ጸጉር የሚያድግና ሀሳቤን የምቀይር መስሏት ይሆን እንዴ? መክሸፍ አይገባትም። በቃ ሚስቴ ለእኔ ከሽፋለች። ከችሎት ስንወጣ ሚስቴ ከእናቷም እኔ ማሚ ነበር የምላቸው እና ከታናሽ ወንድሟ ጋር በር ላይ ቆመው ነበር። እናቷን ሄጄ ሰላም አልኳቸው። ለእኔም እናት ማለት ናቸው። ወንድሟ በጉርምስና ደንፍላት ፊጥ ፊጥ ይላል። ከጥንቱም ነገረ ስራው አያምረኝም። ዘመናዊ ወልጋዳ እኔን ሰላም ላለማለት ሸፈፍ ሸፈፍ እያለ ራቅ ብሎ ሄደ። ለምን እህቱን አስከትሎ እስከ ምድር ዋልታ አይሄድም? መንደር ለመንደር ከመዋል ይሻለዋል። ሚስቴ ፌቨን አይኗ እንቧ ተሞልቶ ፍዝዝ ብላ ታየኛለች። እኔ ደግሞ በተቻለኝ አቅም ሁሉ እሷን ላለማየት ሞክራለሁ። ጸጉሯን ከተቆረጠች ጀምሮ ሚስቴ ሳትሆን የሆነ የተወለድኩበት ያደግኩበት ብዙ ጣፋጭ ትዝታ ያሳለፍኩበትን ሰፈሬን በግሬደር ካፈራረሱት በኋላ የማየው የፍርስራሽ ቁልል መስላ ነው የምትሰማኝ። ፌቨን በስልጣኔ ግሬደር በፋሽን ትራክተር ዳግም ላትሰራ ፈራርሳለች። መፍረስ ቃሉ ያማል። እቃቃው ፈረሰ፣ ዳቦ ተቆረሰ ሲባል የልጅ ነገር አይደለም ለካ። ድፍን ዳቦ ላይ ያለው ግርማ ሞገስ ምራቅ የሚያስውጥ ጉምዥቱ ሲቆረስ ከሚኖረው ጋር እኩል አይደለም። ያም ዳቦ ይሄም ዳቦ ማለት የዋህነት ነው። ይሄኛው ሙሉነቱን የሚሸነሽን ስለት ያረፈበት የዳቦ ቁራሽ፣ የዳቦ ፍርፋሪ። ፌቨን የፈራረሰ ሰፈር የተቆረሰ ዳቦ ሆናለች ለኔ። የጎኔ ሽራፊ ሳትሆን ከሙሉነት ጎኔ የተሸረፈች የዳቦ ሸራፊ። እጠላታለሁ። አዎ ቆንጆና በአበባ የተዋበ ግቢን በግዴለሽነት ያፈራረሰበትን ሰው ማን ይወዳል? ፌቨንን በማፈቅራት ልክ ጠላዋት። በቃ ማን አባቱ ያዘኛል፣ ምን የጎበረበት በገዛ ትዳሬ ውሃ ብደፋበት ብላለች ዘፋኟ። 4 ዓመት በፍቅር ቆይተናል ከፌቨን ጋር እድለኞች ነበርን። ለድፍን 4 ዓመት ያልቀዘቀዘ ፍቅር ነበረን። 10 ደቂቃ አብረን ለመቆየት የአንድ ሰዓት መንገድ አቆራርጠን እንገናኛለን። አይንህን ልየው ብዬ ነው የመጣሁት፣ በጣም ቸኩላለሁ ብላኝ ላባችን ሳይደርቅ ወደ የመጣንበት። ላገባ ትፈልግ ነበር። እርሷ ደግሞ አገባኋት አላገባኋት አያሳስባትም። ቀልቧ የትም እንደማልሄድ ነግሯታል። ቀልቧ ታዲያ ልክ ነበር። ደግሞ ሌላኛው የእድለኝነታችን ገጽ ሁለታችንም የሚታይ ለውጥ በህይወታችን እየተከሰተ በሁሉም ነገር ስናድግ ነበር። ፌቨን accounting ተምራ በአንድ የግል ድርጅት ውስጥ ስራ አገኘች። እኔም ልክ ተመርቄ እንደወጣው ስራ ያዝኩ። ትዳር ሲታሰብ አንዳች ኃይል ነገሮችን ያገጣጥማቸዋል። እግዜር እንዳልል የዛሬውን ፍቺ ሳስብ ፈርቼ ነው። እናም እንዲህ አልኳት፣ ፌቪ ወይዬ። ሁልጊዜ ስጠራት ከአይኗ ብርሃን ይረጫል። ስሟ ላይ የጨመርኩበት አንዳች ነገር ያለ ይመስል። ላገባሽ ነው። እኔ አላምንም፣ አብረን ልናድር ነው ብላ ተጠመጠመችብኝ። አቤት ደስታዋ! በእርግጥ ለሌላ ሰው ይህ አባባሏ ሳያስቁ አይቀርም። ለእኔ ግን የሆነ አስደሳችና በስሜት የሚንጥ ነገር ነበረው። አብረን ውለን በቃ እንሂድ ስትል እንዴት ይቀፈኝ እንደነበር የማውቀው እኔ ነኝ። አብሮ ማደር የቀለለባቸው ይሄ ተራ ነገር ይመስላል።
ፌቨን ከእቅፌ ውስጥ ቅር እያላት ስትወጣ የዓለም ቅዝቃዜ ሁሉ ወደ እኔ ጋልብና አንጀቴ ውስጥ ገብቶ ያንዘፈዝፈኛል። ሸኝቻት ወደ ቤት ስመለስ ቤቱም ቤት አይመስለኝም ነበር፣ በረንዳ። ለ4 ዓመት በፍቅር ስንቆይ እንኳን ማደር ምሽቱ ምን እንደሚመስል አብረን አይተነው አናውቅም። የፌቨን እናት ናቸው ምክንያታችን። የሚገርሙ ሴትዮ፣ ልጆቻቸውን አታምሹ አይሉም፣ ግን የእናትነት የፍቅር መብታቸውን በትክክል ተጠቅመውበታል። ልክ ከምሽቱ 1 ሰዓት ላይ ፌቨን ቡና ታፈላላቸዋለች። የቤቱ ደንብ ነው። 2 ሰዓት እራት ይበላሉ። ልጆቹ ካልተሟሉ እራት አይበሉም። እንደውም ሰዓቱ ካለፈ ልጆቻቸው ቢሟሉም እራት ሳይበሉ ነው የሚያድሩት። ፌቨን ታዲያ ይሄው ነገሯ ተከትሏት መጥቶ እኔ ቤት ካልገባው እህል ባፏ አይዞርም። እንግዲህ ፌቨን ረሃብ እንደማትችል አውቃለሁ። ከረባት እንስፍስፍ ነው የምትለው። አይኗን እንኳን መግለጥ ያቅታታል። አቤት ስታሳዝነኝ እንደነበር። ታዲያ እንዴት አባቴ ብዬ ለራት ዘገያለሁ? በጊዜ ወደ ቤቴ ጥድፊያ ነው። የፌቨን እናት በእነዚህ የማይዛነፉ ሕጎች ልጆቹን የማይዛነፍ የቤት መግቢያ ሰዓት ድንበር አስምረውላቸዋል። ካላባት ስላሳደጓቸው እናታቸውን እንደ አባትም እንደ እናትም ነው የሚያዩቸው። ተጋባን። ትዳራችን በሚያሰክር ፍቅር የተሞላ ነበር። እድለኛ ነኝ ያልኩት ለዚህ ነው። ልክ እንደ ፍቅረኛሞች ነበር የምንኖረው። ከቤታችን መውጣት አንፈልግም። ሰውም ቤታችን ባይመጣ ደስታችን ነው። እውነቴን እኮ ነው። ክፉ ሆነን ሳይሆን ፍቅር የሚባለው ስካር አልሰከነልንም ነበር። ሰዓት አይበቃንም። ቅድም ነግቶ ቁርስ በልተን ምን እንዳወራን ምን እንደሰራን እንኳን ሳናውቅ፣ አንዳንዴ እንዲያውም ምሳ ሰዓት ሁሉ ቤት እንዳለፈ ሳይገባን ብቅ ስንል ማታ ሆኗል። በቃ እንዲህ ነበር እኔና ፌቨን። ሁሉም ሲጀምረው እንዲሁ ነው ይባል ይሆናል። ግን ለድፍን 3 ዓመት ስንኖር ደስታችን ሳይሸረፍ ሳቃችንም ሳይከስም ፍጹም ደስተኞች ሆነን ነበር። ደግሞ አማረብን እንጂ ፌቨን ድሮም ቆንጆ ናት፣ ጭራሽ አበባ መስላ አረፈች። እኔ እንኳን አንድ ሁለት ተብሎ አጥንቴ የሚቆጠር ፍጥረት ትንሽ የተገለበጠች ጎድጓዳ ሳህን የምታህል ቦርጭ ተከሰተችብኝ። እንደ አዳምና ሔዋን የቀደመ ሕይወትም ትዝታ ሳይኖረን እዚሁ ቤት በዚሁ ዕድሜ የተወለድን ይመስል ያለፈውን ዓለም ቤተሰብ፣ ጓደኛ ምናምን ሁሉ ሁለታችንም ረሳነው። የፌቨን እናት ይደውሉና "ኧረ እናንተ ልጆች ድምጻችሁ ጠፋ፣ በደህናችሁ ነው?" ይሉናል። እኔና ፌቨን ታዲያ ልክ ስልኩ ሲዘጋ በደህናችን ነው ግን ተባብለን እንሳሳቃለን። ከዛ ፕሮግራም እናውጣለን። በቀጣዩ ቅዳሜ የፌቪ እናት ጋር፣ በዛኛው ደግሞ የኔ ቤተሰቦች ጋር። እንዴ ከሰው ተለየን እኮ እንባባልና በቀጣዩ ቅዳሜና እሁድ ወፍ የለም። እንደውም ቅዳሜና እሁድ ማለፉን የምናስታውሰው ሰኞ ነው። እኛ ሌላ ዓለም ውስጥ ነን። ቢጨንቃቸው የፌቨን እናት ራሳቸው መጥተው ጠየቁን እና መከሩን። ታፍናችሁ አትዋሉ፣ ወጣ እያላችሁ ይንፈስባችሁ። ፊታችሁ ፈረንጅ የመሰለው ፀሐይ እጦት እኮ ነው፣ ምቾት እንዳይመስላችሁ። ምን ያደርጋል ምክራቸው ራሱ ነፈሰበት። ምን አባቴ ላድርግ? እኔ ራሱ ከቤት ስወጣ ገና ትላንት ከገጠር እንደመጣ ሰው ደናበራለሁ። ቤቴ ናፍቀኛል፣ ፌቪ ትናፍቀኛለች። ሩቅ አገር የሄድኩ የማልመለስ ይመስለኛል። ትናፍቀኛለች። እንዲህ አይነት ትዳር ከ101 ነው አሉ። ለምን ግማሽ አይሆንም? የበረከቱ ተካፋዮች እኔና ፌቨን ነበርን። ሳውራው ያመኛል። ሰዎች የበለጠ በተፋቀሩ ቁጥር እንደ ስስት መስታወት ራሳቸውን ከከባድም ከቀላልም ግጭት መጠበቅ ይኖርባቸዋል። አንዱ ቸልተኛ ሆኖ ሳት ካለው ፍቅር ሲንኮታኮት ያሰቅቃል። ደግሞ ብቻውን አይንኮታኮትም። ጣፋጭ ትዝታንም ይዞ ነው አፈር ከድሜ የሚበላው። የጨነገፈ ፍቅርን እንደማሰብ በሰው ልጅ ሕይወት ውስጥ ምን ሰቆቃ አለ? ፌቨንን ወዳት ነበር፣ አከብራት ነበር፣ አፈቅራት ነበር። ትንሽ ነገር ይሄ ነው የማይባል ምክንያት በውስጤ እሳተ ጎመራ የሚያህል ቅያሜ አፈነዳ። አሁን ይሄ ምኑ ይካበዳል? እንኳን ለፍች ለተራ ኩርፊያ ማይበቃም እኮ ይባል ይሆናል። ያልደረሰበት ግልግል ያውቃል አሉ። ይሄ ትንሽ የተባለው ምክንያት ለተመልካች ትንሽ ይምሰል እንጂ ፌቨንን አይኗን ማየት ድምጿን መስማት የጠላሁበት በዚሁ ምክንያት ነው። ፍቺ ፈለግኩ። ምክንያቱም ፌቨን ጸጉሯን በአጭሩ በመቆረጧ ነበር። በቃ ይሄ ብቻ ነው ምክንያቱ። ሚስቴ ጸጉሯን በአጭሩ መቆረጧ። የፌቨን ጸጉር ምን ቢሆን ነው እንዲህ ጉድ ያፈላው? ጎጇችንንስ በጭንቅላቱ ያቆመው? ፌቨን አልኳት ሚስቴ ጸጉሯን ተቆርጣ የመጣች ቀን። አቤት አላለችም። እንደ ወትሯ ወዬም አላለችም። ፊት ላይ የነበረው ጥላቻ ቅስሟን ሰብሮቷል። እንዲህ ሙሉ ስሟን ደግሞ ጠርቻት አላውቅም። ሙሉ ስሟን ከምጠራት ሙልጭ አድርጌ ብሰድባት ይሻላታል። በምርጥ ፍቅረኞች መሀል እኮ በሙሉ ስም ከመጠራራት የበለጠ ስድብ የለም። በሀገራችን አቶ ወይዘሮ ምናምን ከሚባሉት ተቀጽላዎች ይልቅ ስማችን ሲቀናጣ ሀሴት ማድረጋችን ሳይታለም የተፈታ ነው። አቶ ጉልማው ከመባል ጉሌ ጉልዬ ብንባልም ደስ ነው የሚለን መቼስ። ፍቅረ ቅንጦት። ፌቨን ነገሮች ወዴት እየሄዱ እንደሆነ ገብቷታል። ገና በሰላሙ ጊዜ አብርሽ አንተ ከምጠላቸው ሰዎች አንዷ ከመሆን ሞቴን እመርጣለሁ ትል ነበር። ታውቃለች ስወድም ስጠላም ልክ እንደሌለኝ።
ታውቃለች። ሳፈቅር ሁሉንም ነገሬን ሰጥቻት የምትረግጠውን የእግሯን ጫማ ካናቷ በላይ የምትዘረጋውን ዣንጥላ እንደመሆንላት ስወዳት በምድር ላይ የእይታዬ አልፋና ኦሜጋ እሷ ብቻ እንደምትሆን ታውቅ ነበር። በቃ ጸባይ ነው። ላፈቀርኩት እኔን ራሴን ጥቅልል አድርጌ እንደምሰጥ። አንዳንዱ ሰው በአምላኬ አትምጡብኝ ይላል። እኔ ግን ፌቨንን ሳፈቅራት ከእግዜርና ከእሷ ቢሉኝ እርሷን ነበር የምመርጠው። እንደውም እግዜርን ራሱን በፌቪዬማ አትምጣብኝ ሳልለው አልቀርም። እግዜር በዚህ ተቆጥቶ ቢያሻ ምድሩን በመብረቅ ይረሰው፣ ከፈለገ ዲን እሳት ያወርድ እንጂ ካፈቀርኩ እውነቱ ይሄ ነው። ቤቱን ከሩቅ ስመለከተው የሚንቀዠቀዥ መንፈሴ ደብር እንዳየ አማኝ ይረጋጋል። እዛ ደብር ውስጥ የነፍሴ ጽላት ነበረች ፌቨን። ፌቨን ስርዓት ያላት ትሁት ልጅ ነበረች። ደግሞ ስርዓቷ ሰው አለ የለም ብለው ግራና ቀኝ አይተው በአሻንጉሊት ሞራል በአስመሳይነት ጨዋነት እንደሚስለመለሙ ሴቶች አልነበረም። ኤዲያ ነበር ለማለት በቃ። አንዳንዴ እንዲህ ትላለች፣ ታውቃለህ ካንተ ጋር ስሆን ተጨማለቂ ተጨማለቂ ይለኛል። እንዲህ ነኝ ሳፈቅር፣ ራሴን ላፈቀርኩት የደስታ ማቅረቢያ ሳህን አድርጌ የምሰጥ እና ሳፈቅር ጆሮዬ ዓለምን አይሰማም። ድምፅ ሁሉ እሷን ነበር የሚመስለኝ። ብቻዋን ያለች ያህል እስኪመስላት ልክ የሌለው ነፃነት ነበራት ፌቨን። እናም ጓደኛዋ ያቺ ናዚላ ጓደኛዋ እንዲህ ትላታለች፣ እናትዬ አንቺን ጉዝጓዙ ላይ ጥሎሻል። በደስታ ለሽ ብለሽ የፍቅር እንቅልፍሽን ለጥጪ። ሂሂሂ ስታወራ አይኗ ውስጥ መርዘኛ ቅናት፣ ሳቋ ቡና ቤት በር ላይ ደንበኛ ለመጥራት እንደሚጮሁ የቡና ቤት ሴቶች አይነት ሳቅ ምኗም አያምረኝም። ስለ ጓደኛዋ የፌቨንን ጓደኛ አልወዳትም። በቃ ሲታይ የሚኮሰኩስ ሰው የለም እንደዛ ናት። አባ ጨጓሬ መንፈስ የከበባት ነገር ድምጿ ራሱ ይኮሰኩሷል። ንግግሯ ከቃል ሳይሆን ከአባ ጨጓሬ የተሰራ ነው የሚመስለው። በተለይ ሳቋ፣ እንደዚች ልጅ ሳቅ የሚቀፍ፣ እንደዚች ልጅ ወሬ የሚያቅለሸልሽ ነገር በምድር ላይ ያለ አይመስለኝም። የሆነ ከአይኗ የሚወጣው የውድቅት ጨረር ሰላም ይነሳል። እሷን ለማየት ትልቅ የትዕግስት መነጽር ያሻል። ማሜ ነው ስሟ። እንደው ሳስበው የሆነ ክብ ስም ይመስለኛል። ተመልሶ እዛው አይነት ለማያድግና ስንዝር እልፍ ለማይል ስብዕና የተሰጠ እሽክርክሪት። እሽክርክሪት የሚያስደስታቸው ህፃናት ብቻ ናቸው። ያደገ ሰው እልፍ ማለት ያስፈልገዋል። ዞሮ ሲመለከት ከትላንትናው ትንሽ እልፍ ማለት አለበት። ትላንትም ትላንት ላይ፣ ዛሬም ትላንት ላይ፣ ነገም ትላንት ላይ የሚቆም ሰው ሌላው ቢቀር ትንሹ ነገር ትዝታ እንኳን በውስጡ የሻገተበት ይሆናል። ትላንት የሆነ ወንድ ጋር ሶደሬ፣ ዛሬ የሆነ ወንድ ጋር ላንጋኖ፣ ነገ የሆነ ሰውዬ ጋር ምንትስ ሆቴል ራት፣ ዛሬ እንትና ሰርግ ላይ ሚዜ፣ ከነገ ወዲያ እከሊት ቀለበት ላይ አጃቢ፣ ጠዋት sauna steam ገለመሌ፣ ከሰዓት ጸጉር ቤት፣ ከሰዓት ጸጉር ቤት፣ ከውስጥ የቆሸሸ ስጋ እንደ ዶሮ በሙቅ ውሃ ተሰብስፈው ስለዋሉት ይጠራ ይመስል ህይወቷ እንደዛ ነው። በዛ ሄዳ በዚህ ወጥታ ተመልሳ እዛው እንዲሁ እንደዞሮባት ሳታስበው የእድሜ ሰዓቷ ዞሮ ዞሮ 38 ሆነ። እድሜ በየትኛውም ደረጃ መጥፎ አይደለም። እንደ እድሜ ካለመሆን በላይ በሽታ ግን ምን አለ? ሰው በእድሜው ገንዘብ፣ ፍቅር፣ ዘመድ፣ ጓደኛ በተለያየ ምክንያት ላያፈራ ይችላል። ግን ለእድሜው የሚገባ ጥሩ ባህሪ መኖር ማንን ገደለ? አሁንም ቦርሳዋን አንጠልጥላ መንደር ለመንደር ከመዞር ሌላ ስራ የላትም። አንዳንዴ ሳስባት የ38 ዓመት ሰይጣን ትመስለኛለች። ዝናብ ጠራራ ሳይል ኮሲ ለኮሲ ሲዞር የሚውል ሰይጣን። በዚህ እድሜም የሚገርም አቋም ነው ያላት። ወንዶቹን እንደ ማለዳ ውሻ ነው የምታስከትላቸው። ህይወቷም የሆነው ወንድ ማስከተል፣ ወንድ መከተል በቃ። ሰውነቷ ከብዙ ወንዶች ኪስ በተዋጣ ቁርጭራጭ ስጋ የተገነባ ነው የሚመስለኝ። የየድርሻቸውን ቢያነሱ ማሜ የምትባል ሴትዮ በምድር ላይ የማትኖር አይነት። እንግዲህ የዚች ዋጋ ቢስ ፍጥረት የልብ ጓደኛ ናት ሚስቴ ፌቨን። እዚች ሴትዮ ጋር ተይ ይቅርብሽ አላልኳትም። ቤታችን ስትመጣም ፊት አልነሳዋትም። ቤቱ ሽቶ በምትለው ቅርናታም ነገር ሲታፈን፣ ስማቸው ተጠርቶ በማያልቅ መንጋ ወንዶች ተረት ጆሮዬ ሲደነቁር ፊት አልነሳዋትም። ለምን? የምወዳት ሚስቴ ጓደኛ ስለሆነች። በዛ ላይ ፌቨንን እንደምትቀናባት አውቃለሁ። አስተያየቷ ይነግረኛል። የፌቨንን ጸጉር በእጇ እየነካካች እኔ እኮ የሚገርመኝ ከርዝመቱ ብዛቱ ትላታለች። የፌቨንን ሰውነት ስትነካ ይቀፈኛል። አብሯቸውም በየስርቻ የወደቀቻቸው ወንዶች መንፈስ ሁሉ ሚስቴ ላይ እየሰፈረ ነው የሚመስለኝ። የሚስቴን ለስላሳና ጠይም ጉንጭ እየነካች እስቲ አንድ ቀን እስቲ የምንግባ እኔ ጋብዝሻለሁ ፌቭዬ አፈር ስሆን ስትላት ትንፋሽ ያጥረኛል። አፈር መሆን ከፈለገች ለምን ብቻዋን አፈር አትሆንም? የኔ ሚስት steam ስላልገባች። ከዚህ ሁሉ የሚከፋው ግን ወሬዋ ወሬዋ ወይኔ ወሬዋ።
ሰው እንዴት በቅሌቱ አንቱ ለመባል ይጥራል? በእግዚአብሔር እኔ ጥሎብኝ wow እሷ እኮ ተጫዋች ምናምን ለመባል ብሎ የሚቀባጥር ሰው ያስመረኛል። Wow እናንተዬ እንዴት wow እንትናዬ እንዴት አባቱ የሚጥም ተጫዋች መሰለሽ፣ mood ያለው ጨዋታ። Wow እንትናዬ እንዴት አባቱ የሚጥም ተጫዋች መሰለሽ፣ mood ያለው ጨዋታው ብትይ የሚወስደኝ ቦታ ብትይ በዛ ላይ አልጋ ላይ አፏን እስከ መጨረሻው ከፍታ ታሽካካለች። ይህቺን ሴትዮ ሳስባት ከእናትና አባት ሳይሆን እንደ ሙጃ ሕይወት ይሉት ዝናብ ዘንቦባት ድንገት ሜዳ ላይ ቱግ ብላ የበቀለች አረም ነው የምትመስለኝ። የሰው አራሙቻ። ከቬቨን ጋር የተዋወቁት በአንድ የግል ድርጅት ሲሰሩ ነበር። ኦ ማሜ ማለት እኮ እናት ማለት ነች ትላታለች ሚስቴ። ይህችን ሴት ስታደንቃት ይታያችሁ እናት፣ ለነገሩ እናት ናት። ፌቪዬ የኔ ማር ይህንን ሽንኩርት የሚባል ነገር እየከተፍሽ ቆንጅዬ እጅሽን ልታበላሽው ነው ትላታለች። ፌቨን ልታስተናግዳት ጉድ ጉድ ስትል እኮ ነው። ምክሯ ሁሉ ግራ ነው የሚያጋባው። አንዳንዴ ደግሞ እኔና ፌቨንን እየተመለከተች እንዴ እናንተ ሁለታችሁ ብቻ ናችሁ፣ የምን እንጀራ መጠፍጠፍ ነው? የቀን ሰራተኛ ቅጠሪና ወጥ ምናምን ሰርታ ፍሪጅ ውስጥ ማስቀመጥ፣ እንጀራ ከሱቅ ገዛ አድርገሽ መጠቀም። እንደው አበሻ ጓዳ ገብቶ ፍዳውን ካልበላ ካላቦካ ካልተጨማለቀ እሳት ላይ ካልተጠበሰ የበላ አይመስለውም አይደል እንዴ አብርሽ? ይቺን የመሰለች ማር የሆነች ልጅንማ ሽንኩርት አታስከትፋት። ፌቨን ምሳ ሰርታ ይቺ መካሪ በደንብ እያጣጣመች ከበላች በኋላ መልሳ እንዲህ ትላለች። ላለለት ሰውማ ማን እንደ ቤት ምግብ እናቴ ትሙት እናቴ ትሙት ብሎ መሀል ላይ ቀፍም። ውይ እንዴት እርቦኝ ነበር ጥሞኝ በላው። ፌቪዬ ካልጫዋ ትንሽ ጨምሪልኝ ትላታለች። እውነቱን ለመናገር እንደዚህ ስትል ታሳዝነኛለች። ሴት ራበኝ ስትል አልወድም። በዛ ላይ አንዲት ሴት ያውም ኢትዮጵያዊት ሴት የፈለገ የሞራል ውድቀት ውስጥ ብትገባ የዚህ አይነት አኗኗር የምትመርጥ አይመስለኝም። አንድ ከህይወቷ መጽሐፍ የተገነጠለ የኑሮ ገጽ ይኖራል፣ ወይም አንዱ ደደብ የህያውነት አንቀጿን በክፋት ሰርዞታል። ወዶ አይደለም ወሬዋ የሚምታታው። በጣም ቆንጆ ናት፣ ያውም ውብ የሚባል አይነት። ላግባ ብትል እግሯ ላይ ወድቆ የሚያገባት ሺ ከሚሊዮን ነው። በዚህ እድሜዋ እንኳን ላግባ ብትል የሚሻማባት ጎረምሳ ብዙ ይመስለኛል። ግን ከርታታ ናት። በቃ እዛ ስታድር እዚህ ስትውል ሽሽቷን ልታዘምነው አንዴ ትልልቅ ሆቴሎች፣ ሌላ ጊዜ ሌላ የመዝናኛ ቦታዎች ብትንሸራሸርም አይኗ ላይ እንደ ሩቅ አገር እሳት ቢሊ ቢሊ ሲታል የሚታየው አምሮት እፎይ ማያ ጎጆ መናፈቋ ነው። እናም ፌቨንን ፊቴ እንዲህ አለቻት። ፌቪማር፣ ይሄ እንቁላል ቅርጽ ያለው ፊትሽ በዚህ ጸጉርሽ ባይሸፈን ኖሮ መልክሽ የሚያሳብድ ይሆን ነበር። ብዙ ሳይሆን ትንሽ አጠር ግን አሁን እኮ ጸጉር ጀርባ ላይ ለቆ አንበሳ መምሰል ትንሽ ጊዜው አልፎበታል። ዳሪው አንቺ ወጣ ብለሽ አታይ፣ እዚህ ባልሽ ጋር ታፍነሽ እየዋልሽ። ቀልድ አልብሳ መርዟን ረጨችው። ማታ እንድተኛን ፌቨን ድንገት ከጎኔ ቀጥ ብላ ደረቴ ላይ አገጯን አስደገፈች። ጥቁር ጸጉሯ ፊቴ ላይ ተነሰነሰ። አይኖቼን ጨፍኜ የጸጉሯን ዝናብ ተጠመቅኩት በደስታ እንደ ሩፋኤል ጸበል። አብርሽዬ አይንህን ግለጣ አለች። ገለጥኩ። ከጥቁር ደመና ውስጥ ብቅ ያለች ጠይም ፀሐይ ከበላይ። ማሜ ያለችው ነገር ግን አልገረመህም? እንዴት እስከ ዛሬ አላሰብኩትም? ምኑን? አሁን እኔም ነቃ አልኩ። ጸጉሬን ባሳጥረው እንደሚያምርብኝ ጸጉር የምትሰራኝ ልጅም ደጋግማ ነግራኛለች። ፊቷ ላይ ያለው ስሜት የመጠየቅ ሳይሆን ጸጉሯን የምትቆረጥበት መቀስ እንዳቀብላት የመጠየቅ አይነት ያበቃለት መርዶ ነበር። ሁሉም ነገር ቅድሚያ የሚቆረጠውም የሚቀጠለውም ልብ ላይ ነው። ጸጉርሽ እንድትቆረጂ አልፈልግም። እንኳን መቆረጥ ጸጉርሽን ስታበጥሪ ማበጠሪያው ላይ የሚቀሩት የጸጉር ዘለላዎችሽ ያሳዝኑኛል እና ለኔ የምታምሪኝ እንደዚህ ስትሆኝ ነው። ጸጉርሽን ከአይኖችሽ ካፍንጫሽና ከነዚህ ውብ እጅና እግሮችሽ እኩል እወደዋለሁ። እንደ አንድ የሰውነትሽ ክፍል ነው የማየው አልኳት፣ ጣቶችን ጸጉሯ ውስጥ እያርመሰመሱ። እንደዚህ አንበሳ ስመስል ነው የምትወደኝ ብላ በማሾፍ ከተናገረች በኋላ ጸጉሯን በጣቷ መነጨረችውና ከንፈሬን ስማኝ ደረቴ ላይ ልጥፍ ብላ ተኛች። ይሄ መሳም ቃሌን መስማት ይሁን ወይም ስሙ መሸጥ አይነት ይሁዳዊ መሳም አልገባኝም። አተኛኘቷን ሳየው የልብ ምቴን የምታዳምጥ ነበር የምትመስለው። እንቅልፍ ወሰዳት። ስንተኛ ጸጉሯን ስለማታስይዘው እንደዚሁ ነው የምንተኛው። በእንቅልፍ ልቧ በተንቀሳቀሰች ቁጥር የጸጉር ማዕበል ትራሱ ላይ ሲነካ፣ ከትራሱ ላይ እየተንሸራተተች ፍራሹ ላይ ሲርመሰመስ ነፍሴ ሐሴት ታደርጋለች። ጸጉር እኮ መንፈስ ነው። በተለይ የሴት ልጅ ጸጉር የቅዱሳን ስዕል ላይ ከራሳቸው በላይ እንደሚታየው የብርሃን አምድ፣ የሴት ልጅ ጸጉርም ባፈቀራት ወንድ ብቻ የመንፈስ ዓይን የሚታይ የውበት አምድ ነው። የሴት ልጅ ሰውነት በማይታይ የክብር ብርሃን የተከበበ ሕያው ቅድስና ነው።
ትልቁ ችግር የብዙ ሴቶች ፍላጎት ለብዙሃኑ ቆንጆ ሆኖ መታየት ነው። ብዙሃኑ አድናቂ ነው። ብዙሃኑ ጤዛ የሆነ አብሮነቱ ከአይን ሲርቁ አብሮ ይከስማል። ብዙሃኑ የኔ ከምለው ሰው ጋር በአንድ ሚዛን ልናስቀምጠው አይገባም። ለብዙሃኑ ብዙ ሆኖ መገኘት በመፈለጋቸው አንዱንም ሳይዙት ምንም ሆነው እንዲቀሩ ያደረጋቸው ብዙ ናቸው። ፌቨን ተኛች። ስትተኛ የተመጠነ አተነፋፈስና ሰላም ያለው እረፍት ፊቷ ላይ ይረብባታል። የፌቨን እንቅልፍ ሰላም ባለው ሰፊ ባህር ላይ ያለምንም እንቅስቃሴ በጀልባ እንደ መሳፈፍ ይመስለኛል። ተኝታ ሳያት ታሳዝነኛለች እና ቀስቅሳት ቀስቅሳት ይለኛል። ለብቻዬ ትታኝ ወደ ሆነ ሰላም ወዳለው ዓለም የሄደች ይመስለኛል። እኔ ግን በሀሳብ ነጎድኩ። ወደኋላ ፌቨንን አይቻት ፍቅር የጀማመረኝ ሰሞን ከሩቅ ስመለከታት የሚገርመኝ ጸጉሯ ነበር። ድብን ያለ ጥቁርና ጠንካራ ጸጉር ከርዝመቱ ብዛቱ። ከተዋወቅንና ከተቀራረብን በኋላ ደግሞ ጸጉሯ መሃል ጣቶቼ ጠፉ ማለት ዘበት ነው። አንገቷን ወደ ግራ ዘንበል ስታደርገው ጸጉሯ ወደ ግራ ይናድና በግራ ትከሻዋ አልፎ እየተርመሰመሰ የግራ ጡቷን ይሸፍነዋል። ጸጉር ቤት ቆይታ ስትመለስ የሆነ የተቃጠለ የጸጉር ሽታ አፍንጬን ያውደዋል። ያንን ሽታ ወደዋለሁ። እንደውም በሴቶች ጸጉር ቤት ሳልፍ ይሄ የተቃጠለ የጸጉር ሽታ ሲሸተኝ ጸጉር ቤቱ ውስጥ ፌቨን ያለች ይመስለኛል። ጸጉር መተኮስ ማለት እኮ ለውበት አምላክ የሚቃጠል የጸጉር መስዋዕትነት እንደማቅረብ ነው። የመረረ የፋሽን ጥላቻ ኖሮብኝ ሳይሆን ውበት ዋጋ እንደሚያስከፍል ለመግለጽ። ጠዋት ከእንቅልፌ የቀሰቀሰችኝ ፌቨን ናት። ቁርስ ሰርታ፣ ሁልጊዜም እንዲሁ ነች። ቁርስ እየበላን ድንገት ፍርፍር ውስጥ አሊያም እንቁላል ውስጥ የጸጉር ዘለላ ማግኘት አይቀርም። ዛሬም ይኸው አንድ ቢመዘዝ የማያልቅ የፌቨን ጸጉር አገኘሁት። ተሳሳቅን። የግራ እጇን ጣቶች ወደ አይኗ አስጠግታ እየተመለከተች እንዲህ አለች። ይሄ ሽንኩርት እጄን አሻከረው። ዝም አልኩ። ዝም ተባባልን። የዛች ዋጋ ቢስ ፍጥረት መንፈስ ቃል በቃል በመካከላችን ስራውን እየሰራ ነው። ማታ ከስራ ስመለስ ፌቨን ፊቷ በሳግ ተጥለቅልቆ ሶፋ ላይ ተቀምጣለች። ቤቱ በዕጣን ታፍኖ ቡና አቀራርቧል። ጸጉሯን ተቆርጣ ወደ ቢጫ የሚያደላ ወርቃማ ቀለም ተቀብተዋለች። ዙሪያውን ጆሮዋ አካባቢ ተቀልብሶ ሲታይ ወርቃማ ኮፍያ ያጠለቀች ነበር የሚመስለው። ፈጽሞ አላማረባትም። የሆነ ነገሯ ተገፎ እርቃን ነገር ሆናለች። አንገቷ ወደ ላይ የተመዘዘ ይመስል ረዝሟል። የዚች ልጅ አንገት እንዲህ የመሞቻዋን ቀን እንዳወቀች ወፍ የሰለለ ነበር እንዴ? ትከሻዋ የሆነ የተራቆተ ተራራ መስሏል። ትላንት ገና ዛፉ የተቆረጠ። ፌቨን ነፍስ ይማር። ዘጋኝ፣ ማየት ዘጋኝ፣ መሳቅ ዘጋኝ፣ መኖር ራሱ ዘጋኝ። ጉዳዩ የጸጉር አይደለም። እሺ አሁንስ እንደሚያምርብኝ አመንክ? አለችኝ ድንገት ቆማ ወገቧን በመያዝ አንዴ ወደፊት አንዴ ወደኋላ እየዞረች በመውረግረግ ውበቷን ለማሳየት። እጄን ልኬ ጸጉሯን ነካሁት። ማረጋገጥ ፈልጌ ነበር። እንደውም የሆነ ተአምር ነገር ሆኖ ጥቁር ጸጉሯ ከወርቃማ ኮፍያ ውስጥ ቁልቁል እንዲዘንብ በልቤ እየጸለይኩ የፌቨን ጸጉር በቦታው የለም፣ በቃ የለም። ጸጉሯ ናፈቀኝ። ፌቨን ናፈቀችኝ። የኔ ፌቨን ከነ ጥቁር የጸጉር መጋረጃዋ በእጇ ወደ ኋላ መለስ የምታደርገው ጥቁር ዘንፋላ ጸጉሯ ጠፋ። ተገለጠች፣ ተገላለጠች። እናም ልዩነቷን አስቆርጣ ጥላ መንገድ ለመንገድ ትርፍርፍ ያሉትን ሁሉንም ሴቶች ሆነች። ሁሉንም ለመሆን ወደ መንጋው ለመቀላቀል ነበር ይህ ሁሉ ሩጫ። እኔና ሁሉም ባለቀለም ጸጉሮች አንድ ቤት ያለን መሰለኝ። ቢሮ፣ ሱፐርማርኬት፣ ካፌ ውስጥ፣ ታክሲ ውስጥ፣ ቡና ቤት ውስጥ፣ የዘፈን ክሊፖች ውስጥ ስልችት ያሉኝ ሴቶች ቤቴ አደባባይ የሆነ መሰለኝ። አካባጅ ሆኜ ነው አይደለም። ተቆረጥሽው አልኳት። ጥያቄ አልነበረም። አብርሽዬ ጸጉር ቤት የሚሰሩኝ ልጆች እንዴት እንደተገረሙ፣ ይህን ያህል የሚያምርብሽ አልመሰለኝም ነበር አሉ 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 አሉ። የፀጉር ቤት ሰራተኞች ብዙዎቹ ለሚሰሯቸው ሴቶች የሚሉት ተመሳሳይ ነገር፣ ከምሰራቸው ሴቶች ፀጉር ያንቺ ይለያል፣ ለተፈለገው style የሚሆን ምርጥ የፀጉር ምናምን ምናምን ምናምን። ሴቶቹ ደግሞ ያምናሉ፣ ይገርሙኛል። እናም ፌቨን ዝም ብዬ ስመለከታት ድንግልናዋ የሆነ ሌላ ሰው የገሰሰው አይነት ስሜት ተሰማኝ። ድንግልና ማለት የእኔ የግሌ ብለን የምናምንበት ጉዳይ እንደሆነ የገባኝ አሁን ነው። ድንግልና የስጋ ጉዳይ አይደለም። ማንም ሴት እድሜ ልኳን የምታስቀምጠው የቃል ድንግልና አለ። ለባሏ ብቻ የኔ ላለችው ሰው ብቻ የምትናገረው። ደግሞም የውበት ድንግልና አለ። ፋሽንም ዘመንም የማይገስሰው የኔ ለምንለው ሰው ብቻ እርካታ የፈጠረ ያንን ድንግልና ነው አስረክባ የመጣችው። ከባጅ አይደለውም። ፌቨን ራሷ ምስክር ናት። ስንቱ ጉድ ወሳኝ የህይወት ስንክሳር በቸልታ ሳልፎ ታውቀኛለች። ይሄ ግን በቃ ከዛ ቀን ጀምሮ ዘጋኝ፣ ሁሉም ነገር ዘጋኝ። አዝናለሁ አልኳት። የፊቴ መቀየር አስደንግጧታል። ድንጋጤዋ ደደብ መስላ እንድትታየኝ አደረገኝ።
ሚስቴ ደደብ ከመሰለችኝ ቃሉን በማሰቤ ራሱ ወይኔ በቁሜ ሞቻለሁ። አልያም የሚስቴ ህልውና በውስጤ አክትሟል። የሆነ ዓለም ግማሽ ሆና የተሸረፈ መሰለኝ። ክቡር ራሱ ግማሹ ተሸርፎ በንቀትና በጥላቻ ምድር ላይ እየተከሰከሰ። አብርሽ አልወደድከውም አለችኝ ግራ ገብቷት እንደቆመች። እንዴት ነው አንገቷ ተመዞ የሆነ ቆቅ ነገር የመሰለችው? በእግዚአብሔር ወደ እሷ ማየት ቀፈፈኝ። መኝታ ቤት ገብቼ ተኛሁ። ልክ እንደ ብርሃን በሆነ ቀዳዳ ገብታ ፊቴው የምትቆም ይመስል ጥቅልል ብዬ አየር እንኳን እንዳይገባ ታፍኜ ተኛሁ። ግን ምን ያደርጋል በጨለማ ውስጥ ወርቃማ ጸጉሯ እያበረቀረቀ አእምሮዬን ሞላው። እንዴ ራት አትበላም እንዴ አለች። እንባ እየተናነቃት ነበር። ድምጿ ያሳብቃል። አብረን በትዳር በቆየንባቸው ጊዜያት ለመጀመሪያ ጊዜ ነበር መጥፎ ፊት ያሳየዋት። በቀጥታ መጥታ የለበስኩትን የአልጋ ልብስ ገፋ ወደዛ ጣለችው። አራስ ነብር ሆና ነበር። አንተ ራስህን በምን ሂሳብ ነው የምታስበው? ማንኛውም ሴት የምታደርገው ተራ ነገር ነው ይሄ። ለምን ታሳቅቀኛለህ? ይኸው ማንኛውም ሴት ሆነች ሚስቴ። ያልወደድከውን ነገር መናገር ትችላለህ። ምን ተፈጥሮ ነው እንዲህ የሚቀያየር? በልህ አይኗን ጎልጉላ ነበር የምትናገረው። እንዲህ ጮኻ ስትናገር ሰምቻት አላውቅም። ግን ምን ዋጋ አለው? ጩኸትም ቁጣም የሚያስደነግጠው ለካ ለተቆጩ ባለን ክብርና ፍቅር ልክ ነው። ይሄ በአንዴ ከውስጥ የተነነው የፌቨን ነገር ግርማ ሞገሷን ድራሹን አጥፍቶት ይህን ሁሉ ጩኸቷ በሰፈራችን ያለፈ ቁራሌ ከሚል ሰው ጩኸት እንኳን ለይቼ አላየው። ድንገት ውስጤን ፈንቅሎ በወጣ ጩኸት አስቀያሚ አልኳት። በድንጋጤ ሽምቅቅ አለች። አቤት ብልግና! ከየት አባቴ ነው እንዲህ መዥረጥ አድርጌ ያወጣሁት? ለካ ጨዋ የምንሆነው በትርፍ ጊዜያችን ነው። ወደ ዋናው እኛነታችን በቁጣ አሊያም በደስታ ስንዘፈቅ ብልግናችን እንዲህ እርቃኑን ይቆማል። ፌቨን የጨው አምድ ሆና ቀረች። የአልጋ ልብሱን ገፍፌ እየጎተትኩ ወደ ሳሎን ሄድኩና ሶፋ ላይ ተኛሁ። አልተከተለችኝም። እንኳን ያልተከተለችኝ ተቀያይሬ ነበር። የሆነ ነገር ባደርጋት ደስታዬ ነበር። ከሆነ ረጅም ህንፃ ላይ ብገፈትራት ነገር ጭካኔን ይመስላል አይደል? ግን ቦታው ላይ ካልሆኑ ስሜቱ አይገባም። ከዛ በኋላ ፌቨን ትኑር ትሙት አላውቅም። ሶፋ ላይ አድሬ ጠዋት ወደ ስራ ሄዳለሁ። ማታ ጓደኞቼ ጋር አምሽቼ እኩለ ሌሊት አካባቢ ወደ ቤት እመልሳለሁ። አልጠጣም፣ ግን ፌቨንን ላለማየት ያለኝን አማራጭ እጅግ በጣም የምጠላቸው መጠጥ ቤቶች ለስላሳ ይዤ መጎለትና ለዛ ቢዙን የሰካራሞች መለፋደድ ማዳመጥ ነበር። እኔ ሚስቴ አበሳጨችኝ ብዬ መጠጥ የምጋት ሰው አይደለሁም። ስወድም በራሴ አእምሮ፣ ስጠላም በንጹህ አእምሮዬ መጥላት እፈልጋለሁ። ከሚስቴ ጋር ተጣላሁ። ፍቅረኛዬ ካደችኝ ቅብርጥስ በሚል ሰበብ የጠርሙስ አንክ ታንቆ የሚጨማለቁ ሰዎች በራሳቸው ህይወት ላይ ድራማ የሚሰሩ ይመስለኛል። አንድ ቀን የፌቨን እናት ደወሉና በጥብቅ እንደሚፈልጉኝ ነገሩኝ። አከብራቸዋለሁ፣ ግን በቀጠሩኝ ሰዓት ሳልሄድ ቀረሁ። በቀጣዩ ቀን አምሽቼ ቤት ስገባ የፌቨን እናት ቤት መጥተው አገኘኋቸው። ፌቨን ጎናቸው ተቀምጣለች። ጸጉሯን በጥቁር ሻሽ አስረዋለች። እንዲህ ግራ ከመጋባት አስቀያሚ። አብርሽ ምንስ ቢሆን እናትህ አልነበርኩም ብለው ወቀሱኝ እናቷ። ከልብ ያዘንኩ፣ ግን ስለ ፌቨን ማውራት አልፈለግኩም። የሆነውን ሁሉ ሰምቻለሁ። ልጅ ናት። ሴቶች የሚያደርጉትን ነገር ያምራታል። በእርግጥ ተይ ስትላት መስማት መመካከር ደግ ነበር፣ ግን አንዴውኑ ሆነ። ሁለተኛ እንዳይደገማት መመካከር እንጂ እዚህም የሚያደርስ አልነበረም ብለው ነገሩን ቀለል ሊያደርጉት ሞከሩ። አልገባቸውም ማዘር። ማንም የኔ ጉዳት አይገባውም። ማንም የኔ ጥልቅ ስሜትና ሐዘን አልገባውም። ማዘር በጣም የማከብሮት ሰው ኖት። ልጆትንም አክብረው ሰጥቶኛል። እኔም አንድ ነገር አስቀይሜዎት አላውቅም። አውቃለሁ አብርሽ አሉ። ፊታቸው ላይ ሐዘን ነበር። አሁን ግን ከፌቨን ጋር አብሬ መኖር አልፈልግም። አይኗን ማየት አልፈልግም። መፋታትን የምፈልገው አልኳቸው። ፌቨን ያቃሰተች መሰለኝ። እናቷ በድንጋጤ ወደ ፌቨን ዞረው አፈጠጡባት። አስተያየታቸው አንቺ ያደረግሽው ነገር አለ እንዴ የሚሉ ይመስላሉ። እውነቴን ነው። ፌቨንን መፍታት ብቻ ነው የምፈልገው። ለሞተው ትላንትናችን ፍቺ የቀብር ስነ ስርዓቱ ነው። ለኔ ምን ያደርጋል የበከተ ፍቅር ሬሳ ተሸክሞ ማንዘፍዘፍ፣ ወደዛ ቀብሮ እርም ማውጣት ነው እንጂ። እርሜን ማውጣት እፈልጋለሁ። አካባጅ እባላለሁ፣ አውቀዋለሁ። ግትር እንደምባልም አውቀዋለሁ። በዘመነው ዘመን ኋላ ቀር እንደምባልም አውቀዋለሁ። ዘመናዊ ለመባል ግን ስሜቴን ማፈን አልፈልግም። ፍቺ ፍቺ ፍቺ። እዚህ ምድር ላይ መናቅ መገፋት የበዛብን እኛ ቢያንስ ቤተሰባችን ያልነው ካልሰማን ተንቆ ከመኖር ፍላጎታችንን ቆርጦ ሲገነጥሉ እኛነታችንን ማንነታችንን ያልሆነ ቀለም ቀብተው አሳመርንላችሁ ሲሉን ገደል ግቡ አንፈልግም እንል ዘንድ ቢያንስ በትዳራችን ላይ ስልጣን ሊኖረን ይገባል። ገደል ትግባ ፌቨን የምትባል ደነዝ እሷን ብሎ ሚስት። የትዳር አጋር ክቡር ቃል ነው። ቃሌን ከመንደርተኛ ቃል ካልተሻለ እኔ ተራ ጎረቤቷ እንጂ ባሏ አይደለሁም። ገደል ትግባ፣ ገደል ትግባ፣ ገደል ትግባ።
ባሏ አድርጋኛለች። አንዲት ሚስት የባሏን ስሜት መረዳት ካቃታት ያውም ሺህ ጊዜ የነገራትን ወጥ መወጥወጥና ቀለበት ሰክቶ መንከርፈፍ ትዳር ነው ያለው ማን ነው? የማትረባ እኔ ቁጡ ነበርኩ አልነበርኩም? እና ሳቄን ማን አከሰመው? በውስጤ ማን ቁጣ ዘራ? ራሷ ፌቨን። የፌቨን እናት ተቀየሙኝ። ሊያስታርቁን መጥተው ልጆትን ከዚህ በኋላ ማየት አልፈልግም ስላቸው ተቀየሙ። ማንም ወላጅ ቢሆን ይሰማዋል። በደካማ አቅማቸው ከየትና የት ድረስ መጥተው ለማስታረቅ ሲሞክሩ እምቢ አይለኝም ብለው ነበር ያሰቡት። የኔ ፌቨንን መጥላት እርሳቸውን መናቅ መሰላቸው። አንዲት ሴት ጸጉሯን መቆረጧ ትዳር ከማፍረስ ካደረሰ ከፍቺው ኋላ ጸጉር ብቻ ሳይሆን ሌላ ምክንያት አለ ማለት ነው ብለው እንዲያስቡ አድርጓቸዋል። እውነት ነው። ከፌቨን ጸጉር በኋላ ሚሊየን ምክንያቶች ነበሩ። ሁሉም ምክንያቶች ግን መነሻቸው ፍቅር ነበር። ፍቅር ይታገሳል ይሉኛል ጉዳዩን የሰሙ ሁሉ። ሰው በሰላሙ ቀን እግዜሩ መጽሐፉን ማሽቀንጥሮ አሸሸ ሲል ይከርምና የቁርጥ ቀን ሲመጣ በየስርቻው የጣለውን የህይወት መጽሐፍ አቧራውን አራግፎ እያነሳ ሁሉም ሰባኪ ሁሉም ቃል አጠቃሽ ካልሆንኩ ይሏል። ፍቅር ይታገሳል ይሉኛል መካሪ። እንዲህ ሲሉ ተናገር ተናገር ጩህ ጩህ ይለኛል። እስቲ እንዲህ ለነፍሴ ያደርክ ከሆንክ ቃሉ እንደሚለው አታመንዝር። አዎ አንተ ራስህ ይሄን የምትመክረኝ፣ እስቲ በየስርቻው ራሳቸውን ነጥቀህ በቀለም የምታዥጎረጉራቸውን የወሲብ ዕቃዎችን እንደ ሰው ቁጠር። እዚች ሀገር እንደ ሴት መጫወቻ የሆነ ፍጥረት አለ? የማንም ወጠጤ መጥቶ የብልግና ብሩሹን አንከርፍፎ መንገድ ላይ እንደተሰጣ ሸራ ሴቶች ላይ ብልግናውን ሲስል የት ነበርክ ማለት ያምረኛል። አዎ ውስጤ በቁጣ ይሞላል። ትላንት መብታቸው ነው እያልክ በየመጠጥና ጫት ቤቱ እንደ ጥራጊ ማንም ሲጠርጋቸው የነበሩ ሴቶችህን ስታልፍ ዛሬ ሴተኛ አዳሪ ወሲብህን አቃለው ማየት፣ በፋሽን ስም ሴትነትን መንገድ ዳር አቅርቦ መቸብቸብ ሰተት ብሎ ጓዳ ገባ። ሴቶች ጓዳ ይቅሩ አደባባይ ይውጡ ከሚለው የሚበዛው ለሴቶች መጨቆን ያዘነ እንዳይመስልህ። በአደባባይ እንደ ፋሲካ በግ ዳሌና ሽንጥ በአይኑ እየመተረ ለመምረጥ ነው። ምንም የሚመች ጓዳ ክብር ያለው ጎጆ አግኝተው ሴቶች ጓዳቸው ውስጥ አርፈው በተቀመጡ። ግን ባትለውም ኑሮ ራሱ እየመዘዘ አደባባይ ያሰጣቸዋል። ያውም የኛ ኑሮ ብዬ አደባባይ ድፍን የአበሻ ወንድ ላይ መጮህ መደንፋት ያምረኛል። ሚስቴ ካለ ፍቃዴ ጸጉሯን ስለተቆረጠች እፈታታለሁ። እንኳን ጸጉሯን መቆረጥ እኔ በማልወደው style ማበጠርም እንደሌለባት የጉልበት ሕግ ሳይሆን የአክብሮትና የመተሳሰብ መርህ ሊያስገድዳት ይገባል። ይህ ካልገባት ሚስቴ ደንዝዛለች። የሆነ የማስተዋል ችሎታዋ ተወስዷል። መተሳሰብንና ፍቅርን ችላ ከማለት ሕግን ችላ ብትል ይሻላታል። መብቴ ነው ይሉት ጥራዝ ነጠቅ እምቧ ከረዩ ሕጋዊ ቢሆንም ከሰብአዊ ጥላቻ ግን አያድንም። ሕግ ኑሮህን እንከን ይከላከላል እንጂ ራሱ ኑሮ አይሆንም። የአንድ ፍቅረኛ ትልቁ ብቃት መርታት ሳይሆን ያፈቀረውን ሰው በፍቅር መርታት መቻሉ ነው። ፌቨን ከዛ ቀን በኋላ የጸጉሩ ነገር እንዳበቃለት ሲገባት ያማልለኛል ያለችውን ነገር ሁሉ እያሳየች የተንኮታኮተ ፍቅሬን ልትመልሰው ተፍገመገመች። አንዴ አጭር ቀሚስ ለብሳ እግሯን እስከ ታፋዋ ታሳየኛለች። እግርሽ ያምራል እላት ነበር ድሮ፣ እንደ ዛሬው እያንቀዠቀዠ አልባሌ ቦታ ሳይወስዳት በፊት። የእጆቿን ጣቶች ብታወናጭፍ፣ አይኗን ብታፈጥ፣ ከንፈሯን ብታሞጠሙጥ፣ ውሉን ቆርጣ ጥላ ተፍራፊ ውበቷን ብታተለትል ወይ ፍንክች! እንደውም የባሰ አስጠላች። አይናገረውም እንጂ ሁሉም አፍቃሪ ለዘላለሙ የሚያመልከው የሚያፈቅረው ሰው ላይ በየቀኑ በአይኑ የሚፈልገው የውበት አማካኝ ቦታ አለ። ሌላው ሁሉ ከዚህ ነጥብ ውጪ ባዶ ነው። ለእኔ የፌቨንን አማካኝ የውበት ቦታ ጸጉሯ ነበር። ፌቨን እንደ ከተማ ብመለከታት መሀል አደባባይ ፈርሶ አንጋፋ ፍቅር አዲስ ከተማ ላይ መኖር ያንገሸግሸኛል። ከፌቨን ጋር ከተለያየን በኋላ ብዙ ሰዎች እንዳሰቡት ስትናፍቂኝ ማሪኝ ብዬ ቤቷ አልሄድኩም፣ ስልክም አልደወልኩም። እንደውም አንዳንዶች ሚስቴ ቤቱን ጥላለኝ ስትሄድ ቤቱ ሊበላኝ ደረሰ፣ ጭር አለ፣ ሆና ሆነ ምናምን የሚሉት ነገር ለምን እንደሚባል ገረመኝ። በጣም ነው ቤቱ የተስማማኝ። ገነት ነው የሆነብኝ። ምግብ ራሴ ያበስላለሁ፣ ቤቴን በደንብ አጸዳለሁ፣ አነባለሁ፣ ፊልም አያለሁ። እንዲያውም ከዚያ ፌቨን የምትከፍተው አሰልቺ የቲቪ ድራማ ተገላገሉ እና ደግሞ ሰላም ሆንኩ። እንደውም ባልና ሚስት የፈለገ ቢፋቀሩ ትንሽ መለያየት ራሳቸውን የሚያደምጡበት ሱባኤ መሰል ብቸኝነት ታስፈልጋቸዋለች ብዬ አሰብኩ። ፌቨንን ለራሴ እንኳን ስሟን በውስጤ መጥራት ይቀፈኛል። በቃ በተፈጥሮዬ ወግ አጥባቂ ነገር ነኝ ማለት ነው ብዬ አሰብኩ። እና እንዴት ይህን ሁሉ ዓመት አብራኝ የኖረች ሴት ያውም በፍቅር ተነስታ ስትሄድ ምንም ሳይመስለኝ ቀረ። ለደቂቃ መኝታ ቤታችን ውስጥ ስትበር የነበረች ትንሽ እንኳን በሆነ ሽንቁር ስትወጣ የሚናፍቅ ነገር አላት። አይ ጤነኛማ አይደለሁም ማለት ነው ወይስ የሆነ ውስጣችን ሳያውቀው የሚሰለች አብሮነት አለ? ምክንያት ፈልጎ የሚፈነዳ። ፌቨንን ሳላስበው ውስጥ የሰልችቷት ይሆን? አይቷት የማይቋምጥ ወንድ የለም።
ቁንጅናዋ እንግዳ ነገር ነው። መኝታ ቤት ገብታ ወደ ሳሎን ስትመለስ እንኳን አዲስ ቆንጆ ሴት እንዳየ ጎረምሳ ልብ ይደነግጥላት ነበር። እንዴት ነው ነገሩ? እንግዲህ ልክ የሌለው ግድየለሽነት የሞላኝ ወይስ እየቆየ እየተዳፈነ እሳት ሊያንገበግበኝ ይሆን? ለነገሩ ቆንጆ ሴቶች ቶሎ ነው የሚሰለቹት ይባላል። በጥናት ባይረጋገጥም የሆነ እውነት እንዳለው በብዙ ቆንጆ ፍቅረኛ ባላቸው ጓደኞቼ ታዝቤያለሁ። በተለይ ከተጋቡ በኋላ ቆንጆ ሚስቶች ለውጭ ተመልካች እንጂ ለባሎቻቸው ያን ያህል አስገራሚም አስደሳችም ነገር የላቸውም እየተባለ ክፉኛ ይታማሉ። ሚስቶችም ራሳቸው እኮ ይሄ ነገር ይገባቸዋል። አንድ ጓደኛዬ እንዳለኝ ከሆነ እንደውም ቃል በቃል ለዛ ቢስ ናቸው ነበር ያለው። እንግዲህ ከሰፊ የብሶት ምክሩ የተወሰነ ሳስታውስ ያኔ እንኳን ችዮ ነበር። እኔና ፌቨን ስንጋባ ያጋቡን የእናቴ ንስሐ አባት መምህር አምሳሉ ነበሩ። እሳቸው የሚሉትን እየተከተልኩ እንድል አዘውኝ ነበር። በነገራችን ላይ መምሬ እኔን ስለማያምኑኝ ቶሎ ቃል ገብቼ በቀለበት ስታሰር ለማየት ቸኩለው ነበር። እናቴንም ብለዋታል። አይ አብርሃም ላገባ ነው ሲልሽ አምነሽ በሬ አስገዛሽ፣ እንጀራ ጋገርሽ፣ ዳስ አስጣልሽ እና ሲያጋቡኝ መስታወቱ በተሰነጠቀው መነጽራቸው አናት በጥርጣሬ እያዩኝ ነበር ቃል ያስገቡኝ። በጥጋብ ቢሆን በረሃብ ከጎኗ ልሆን ቃል እገባለሁ አሉ። ብጠግብም ባልጠግብም ቃል እገባለሁ አልኩ ተቀብዬ። እኔ ያሳጠርኩ ብዬ ነው። አብርሃም ተው፣ በሰርግ ቀን እንኳን ያላዘዝኩህን አታውራ በማለት ሰርገኛው ሳይሰማ ወደ እኔ ጠጋ ብለው አንሾካሸኩ። ፌቨን በሳቅ ፍርስ። ፌቨን ያሳቃት ገብቶኛል። ብዙ ጊዜ ትለኛለች። አብርሽ አንተ እኮ አንዳንዴ ወሬ ስትጀምር ከጉዳዩ ጋር የማያያዘውንም የሚያያዘውንም ትቀላቅለዋለህ። አባ ስለደገሙላት ነው የሳቀችው። መምሬ ግን በፌቨንም ሳቅ ተቆጡ። ኤዲያ አንቺ ደግሞ እስቲ ለሰርግሽ ቀን እንኳን በልኩ ሳቂ ብለው የሆነ ነገር በግዕዝ ተናገሩ። በአማርኛም ተረጎሙት። ባልና ሚስት ከአንድ ወንዝ ይቀዳሉ። መምሬ የሚሉትን እኔና ፌቨን ተከትለን ቃል ገባን። ምነው የዛን ጊዜ ባሌ ሳይፈቅድ ቅንጣት ጸጉሬን ላልቆረጥ የሚል ቃል ጨምረውልኝ በነበረ። ፍርድ ቤት ስደርስ ግቢ ውስጥ የፌቨን እናት፣ ወንድሟ፣ ፌቨንና ያቺ ማሜ የምትባል ተደርድረው ተቀምጠዋል። በቀጥታ ሄጄ ማዘርን ሰላም አልኳቸው። አብርዬ ብለው በሁለት እጃቸው ሰላም አሉ። ልክ እንደሆነ ባለስልጣን ነበር ያከበሩ። ውስጤ የሆነ ህመም ተሰማው። የባሰ ያዘንኩት ወንድሟ በስርዓት ሰላም ሲለኝ ነው። ኮሌታው ንትብ ያለ ሸሚዝ ለብሷል። አያለሁ። አይኔ እየተስገበገበ እያንዳንዷን ነገር አያል። እየቀፈፈኝ ማሜ የምትባለው የሄቨንን ጓደኛ ሰላም አልኳት። በስርዓት ሰላም አለችኝ። ዛሬ ሰውን ሁሉ ምን ነካው ብዬ ተገረምኩ። ችሎቱ እስኪጀመር አብረን ተቀመጥን። ፌቨን በፍርሃት አልፎ አልፎ ቀጥ እያለች ታየኛለች። ፀጉሯን በጥቁር ሻሽ አስረዋለች። ዳኛዋ እንዴት አየት አድርጋኝ እንደገባች እና ሀሳብህን አልቀየርክም አብርሃም? ንግግሯ ተለሳልሷል። አልቀየርኩም። ዳኛዋ እንደማሰብ አለች እና ያለምንም ውጣ ውረድ ከሰዓት ቀጠረችኝ ልታፋታን። ከችሎቱ ስወጣ ፌቨን እንደ ጆቢራ ድንገት ፊቴ ተገተረች። ሁሉም ነገር ስልችት እንዳላት ታስታውቃለች። እናም አየችኝ፣ በጣም አየችኝ። አይኖቿ በእንባ ተሞሉ። ከንፈሯ ይንቀጠቀጣል። ልታብድ መስሎኝ ነበር። አትረባም አብርሽ አትረባም ብላኝ ልትሄድ መንገድ ከጀመረች በኋላ ተመልሷ እጇን ስትዘረጋ በጥፊ ያጮለችኝ ብዬ አይኔን አጨናበስኩ። ፌቨን ግን ምን እንዳደረገች ታውቃላችሁ? ፀጉሬ ላይ ያየችውን የሆነ ነቁጥ ነገር አንስታልኝ ቀስ እያለች በርቀት ወደሚጠብቋት ቤተሰቦቿ ዘግመች። ምን ማለት ነው? ምንም ይሄ ምንም ማለት እንደሆነ መግለጽ አይቻልም። ደግሞም ልታስመስል አልነበረም። አውቃታለሁ ፌቨንን። ፈዝዤ አንዱ ጥግ እንደቆምኩኝ ማሜ የምትባለው ደንቃራ ሴትዮ ፊት ለፊቴ እየተውረገረገች መጣች። የለበሰችው አጭር ቀሚስ ለመራመድ አስቸግሯታል። ያደረገችው ጫማም ረዥም ቁመቷን የባሰ ብቅል አውራጅ አድርጓታል። ሁሉም ሰው እየተገላመጠ ያያታል። ቅላቷ የሚያንቦግቡግ ነገር ነው። አጠገቤ ስትደርስ የዙሪያዬ አየር በሽቶ ጠረን ተሞላ። የሚያፍን ነገር። እንደ ወትሮ አላሽካካችም፣ አልጮኸችም። በታፈነ ግን በሚያስፈራ ጠንካራ ድምፅ እንዲህ አለችኝ። አብርሃም እንደማትወደኝ ያውቃለሁ። የራስህ ጉዳይ ነው። ወደድክ ካልወደድክ ምን ሊቀንስብኝ? ደግሞ ማንም እንዲወደኝ አልፈልግም። ለየትኛው እድሜ አለችኝ። አነጋገሯ በታሪክ ከሷ ይወጣል ብዬ አላስበውም ነበር። አረ መኮሳተር ቀጠለች። ፌቨን ላንተ ብላ ስራ እንዳቋረጠች እያወክ ከነ ቤተሰቧ በረሃብ እየቀጣሃት ነው። ብጠላኝም ምን ያከብራለሁ። እንዲህ አይነት ተራ ስራ ትሰራለህ ብዬ አላስብም። ፌቨን እየተራበች ነው። ይገባሃል አብርሽ? በቃ ይሄን ተናግራ ተመልሳ ሄደች። መርዝ በሰከንድ አእምሮዬን ገለባበጠችው። ረሃብ አልወድም። በተለይ የሴት ልጅን ረሃብ አልወድም። ካፌ ገብቼ አንዷን ሴት ልጅ ቶሎ ቶሎ ስትበላ ካየኋት ታሳዝነኛለች። ረሃብ አልወድም።
ረሃብ ማለት ምግብ አለመብላት ብቻ አይደለም። በምድር ላይ በጣም ትንሽ ነገር የዕለት ጉርስን የሚሰጠንን ሰው ማጣት ማለት ነው። ለኔ ረሃብ አልወድም። ፌቨን ራበኝ ካለችኝ ምንም ልስራ ምን እርግፍ አድርጌ ትቼ ወደ ምግብ። ፌቨን እኮ ስትራብ ስታሳዝን በእግዚአብሔር። እነዛ የሚያማምሩ ጣቶቿ ሳይቀሩ እቃ ማንሳት አይችሉም። በቃ በተፈጥሯ ረሃብ አትችልም። ቆይ ግን ስንት ቀን ተርባ ይሆን? የኔ ተራ ኩርፊያ ስንት ቀን አንድ ቤተሰብ አስርቦ ይሆን? እግዚኦ እንዴት አይነት ድድብና ውስጥ ነኝ። የፌቨን እናት ማለት እኮ አገር ያወቃቸው የተራበ ሁሉ ቤታቸው ገብቶ ጠግቦ የሚወጣ ደግ እናት ነበሩ። ዛሬ ጊዜ ጥሏቸው የአንድ ጭንጋፍ እጅ ጠባቂ ሆነው እኔም ወጉ ደርሶኝ አንድ ቤተሰብ አስርባለሁ። ትላንት የበላሁት ፒዛ ግማሹን ነካክቼ የመለስኩት፣ ዛሬ ጠዋት የበላሁት ቋንጣ ፍርፍር ትዝ አለኝ። ሆዳም ነኝ ደደብ። ምሳ መብላት አልቻልኩም። ቀጠሮ እስኪደርስ ውሃ አዝዤ እዚሁ አካባቢ ካፌ ጋር ቁጭ አልኩ። ከሰዓት ፍርድ ቤቱ ስደርስ ወደ እነ ፌቨን ሄድኩ። ፌቨን አልኳት። ቀጥ ብላ አየችኝና መጣች ወደ እኔ። ላናግርሽ ነበር። በጓሮ በኩል ወዳለ ቦታ ሄድን። እኔ ከመናገሬ በፊት የፌቨን እንባ ተዘረገፈ። በእንባዋ ውስጥ አየች። እንዲህ አለች፣ አብርሽ ይቅርታ፣ ሁሉም ነገር ይቅር፣ በማርያም አትለየኝ፣ እወድሃለሁ። አሁን እኔ እንዲህ የሚለመን ምን ነገር አለኝ? ምንም ራሴ ያስጠላኝ ከምር። ቀስ እያልን ወደ ዋናው በር አዘገምን። ማለት ፌቨን አንድም ቃል ባትናገር ደስታዬ። የእሳት አለንጋ ነገሮችን ሁሉ አንዳንዴ ይገለባብጣሉ። ዝም ብለን ወደ ውጪ። ከኋላ ምን ሰማው? አቶ አብርሃም አለምሰገድና ወይዘሮ ፌቨን። የችሎት ተራችን ደርሶ ስማችን እየተጠራ ነበር። እንዳልሰማ ከግቢ ውልቅ፣ ሁሉንም እዛው ጥለናችን። አንድ የምንወደው ሬስቶራንት ነበርና እኔና ፌቨን ሄደን እዛ ተገናኘን። ፊት ለፊት ተቀምጣ ፌቨን ታየኛለች። እናም በሚንቀጠቀጡ እጆቿ እጄን ያዘችኝ። ተሳስቻለሁ። ስትገርም ይህን ሁሉ የምታደርገው አንድ ተራ ወንድ መለማመጥ ፈልጋ እንዳልሆነ አውቃለሁ። ፌቨን ምንጊዜም ከሴትነቷ ሰው መሆን የሚቀድምባት ልጅ ስለሆነች እንጂ። እናም ሳላስበው መለፍለፍ ጀመርኩ። ያውም ሳላባራ። ፌቨን አይን አይኔን እያየችኝ እንዲወጣልኝ ታዳምጠኛለች። ፌቪ አስጠልተሽኛል፣ አበሳጭተሽኛል፣ የናቅሽኝ የገፋሽኝ መስሎ ተሰምቶኛል። እኔን ከህይወትሽ ገፍትረሽ ሌላ ሰው ከሰውም ሰው ማሜ የምትባል ሴትዮን የኔን ቦታ የሰጠሻት መስሎኛል እና አፈቅርሻለሁ። ፌቨን ትንፋሽ እስኪያጥራት ከንፈሬን ቅድም ሊያፋታን የነበረው ህግ በአደባባይ ከንፈር ለከንፈር መሳሳም ወንጀል ነው ይላሉ አሉ። ይበላ የፌቨን እንባ ይፋጃል።